እኔ ሀይሚን ባየው ቁጥር የልብ ምቴ እየጨመረ ነው ስላችሁ አልሰማላችሁኝ። የኔ መላ ብሉኝ፣ የኔ ማር፣ የኔ ወርቅ፣ የኔ ፍልቅልቅ፣ ወይኔ እንዴት አባቴ ላድርግሽ። ሰላም ውድና እየተከበራችሁ የምትክዬ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሁሉ አማን ነው? ሁሉ ሰላም ነው? ፈጣሪ ከእናንተ ጋር ይሁን፣ ሰላማችሁን ያብዛልኝ። ይሄን ቪዲዮ ደግሞ ስታዩ like like እያደረጋችሁ የምትኬን ቻናል ተቀላቀሉ፣ subscribe ም አድርጉ። እና ዛሬ ደግሞ እነዚህ የኛ እንቁ የሆኑ መጥተዋል። በተለየ መልኩ የሌለ surprise የሌለ ስጦታ አለ ዛሬ። ትናንት እንግዲህ የት እንደዋሉ እናውቃለን። ዛሬ ደግሞ በተለየ መልኩ ሀይሚዬን እንደዚህ ቅብጥብጥ አድርጎ አምጥቶልናል ብሩኬ። ማለት እያደረ እያደረ እኔ የሌለ ልጆች ሊገሉኝ ነው በፍቅራቸው። ዝዋይ ላይ ያሳለፉት ነገር ምርጥ ነበረ። እናም በአዲስ ቪዲዮ ዛሬ ጠብቁ ተብለናል። እየጠበቀን ነው። እኛ እነሱን ከመጠበቅ መቼም ሰልችተን አናውቅም። እና እኔ ለሀይሚዬ ምን ልሆንላት? የምሬን እኮ ነው። እንዲህ ሰው ስትወዱ እንዴት ነው ግን? እኔ በጣም ነው የምወዳት ሀይሚንና ብዙዎቹ ትናንትና ያው የመኪና ስጦታ ነበረ የጠበቁት፣ ግን ብሩኬ ሀይሚን ፏ ፈሽ አድርጎ ዝዋይ ወስዶ ሲያዝናናት ነው የዋለውና የመኪናው ስጦታ ደግሞ ቀስ በቀስ እንቁላል በእግሯ ትሄዳለች አይደለም የሚባለው፣ ቀስ በቀስ አይደለም መኪና ብሩኬ ለሀይሚ ምንም ነገር ያደርጋልና እኔ ደግሞ match የሚለብስ ሰው ስወድ ዛሬ ደግሞ ጭራሽን በ match ነው የመጡትና የኔ ፈንድሾች የኔ አበባዎች ምርጥዬ ናቸው እኮ። እኔ የናፈቀኝ ግን ፍቅራቸውን እንደዚህ ይፋ ግልጽ አድርገው የሚናገሩበት ቀን ነው እና መቼ ይሆን? አቅርቡት እስኪ አቅርቡት። እና ሌላው ደግሞ ምንድን ነው መናገር የምፈልገው፣ ኤፊ የአብርሽ ታናሽ ወንድም ማንም የማያውቀው የለም እና ትናንትና መልስ ተመልሶለታል። እኔ ግን ኤፊ ግን ማለት ነው ምን አስበህ ነው እንዴ ዛሬ ዓለም እየቀለጠች አንተ በደብዳቤ ፍቅርን ትገልጻለህ? እንዴት ሊሆን ይችላል? ለማንኛውም በደብዳቤ ጻፍከው በቃላትም ነገርካት። ምላሹ ግን ያምር ነበረ። ያው የዘፈን ዳርዳሩ እስክስታ ነው አይደል የሚባለው። ቤዚ እንግዲህ ወድጄሃለሁ፣ ደስ ብለኸኛል፣ ጓደኛ መሆን እንችላለን ብላ መልሳለታለች። ያ ማለት ቤዚ እንደምታየው ረጋ ያለች ልጅ ናት እና ትንሽም አይናፋር ነገር ትመስላለች። ኤፊም እንደዛ እና ግን ማለት ፊት ለፊት መናገር አልፈለገችው። ይሄኔ በውስጥ ገልጻ ጨርሰዋለች guys። ያው በዚህ አጋጣሚ ጓደኝነት እንደዚህ ስትላመዱ ምናምን ፍቅር ይመጣል ይባላል። እውነት ነው። ከጓደኝነት ቀጥሎ ወደ ፍቅረኛ ይቀየራል ጓደኝነት እና ፍቅራቸው ደግሞ የእነሱም ልክ እንደ ወንድሙ እንደ አብርሽ ግን ማለት ነው። እኔ የኤፋ comment ሳያነብ አይቀርም ያያል ብዬ አስባለሁኝ። እና ውስብስብ ነገር እኛ አንፈልግም። ሲዳ የሆነ ነገር ነው የምንፈልገው። ፍቅር ፍቅር፣ በመሀል ላይ የሆነ ነገር የሆነ ነገር አንፈልግም። ያጣብራችሁ ፈጣሪ አንድ ያርጋችሁ። እና የምትክዬ ቤተሰቦች ይህን ቪዲዮ like፣ share እያደረጋችሁ ቤቱን subscribe አድርጉ።